ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዚህ አውደ ወራዙት በተሰኘው መርሃ ግብራችን የተለያዩ ርዕሰ ጉዳዮች ይነሳሉ። ወጣቱ ለቤተክርስቲያን፣ ቤተክርስቲያን ለወጣቱ፣ እንዲሁም ደግሞ መንፈሳዊ የሆነ ትውልድ መፍጠርና ትውልድ ማሻገር የሚችል የተሻገረ ትውልድ መፍጠር በሚቻልበት ሀሳቦች ይነሳሉ። ይህንን መርሃ ግብር ወደ እናንተ እናቀርባለን ማለት ነው። ለዛሬ የተለያዩ ርዕሰ ጉዳዮች የያዝናቸው በተለይ በክርስቲያናዊ ወጣትነት እንዲሁም እድሜ ለበረከትና በተለያዩ ርዕሰ ጉዳዮች ወጣቱን ያስተምራሉ የምንላቸውን ሀሳቦች ወደ እናንተ ይዘን ቀርበናል። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ዛሬ ደግሞ የተለየ ቀን ነው። በተለይ ይህንን ሳምንት የምናከብረው አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ 50ኛ ቀን በኋላ መንፈስ ቅዱስን ለሐዋርያት የተላከበትና መንፈስ ቅዱስ የወረደበት ቤተክርስቲያን የተመሰረተችበት ቀን ነው። ሊቃውንቱ ይህንን ሲናገሩ ይህ ቀን የቤተክርስቲያን ልደት ነው ይላሉ። ይህም ብቻ አይደለም። ሐዋርያት ያስተማራቸው ክርስቶስ ያስተማራቸው ለሐዋርያት ወንጌል እውን የሆነበት ማረጋገጫ የተሰጠበት ቀን ነው። እንደውም በዚህ ሀሳብ ላይ ምንድነው ሊቁ ኢትዮጵያዊው ቅዱስ ቄርሎስ እንዲሁም ደግሞ ዳግማዊ ያሬድ ተብሎ የሚጠራው አባ ጊዮርጊስ ዘጋስጫ ስለዚህ ሲናገር የሐዋርያት ስልጣን ምልኡነት ጸጋን መንፈስ ቅዱስን የተመላበት ቀን ነው ይሄ ቀን፣ ሐዋርያ ስልጣናቸው የተረጋገጠበትና ስልጣንና ጉልበት ያገኘበት ነው ብሎ ይናገራል። ለዚህም እንደ ማነሻ የሚያነሳው ክርስቶስ ሲያስተምር በወንጌሉ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ ደግሞ አባቴን ተቀበለ፣ እናንተን የሰማ እኔን ሰማ፣ እኔን የሰማ ደግሞ አባቴን ሰማ ብሎ እንዳስተማረ ሁሉ ይህንን ለማረጋገጥና ይሄ እውነት እንደሆነ ይሄ ሐሰት የሌለበትና የተረጋገጠ ቃል ለመሆኑ መንፈስ ቅዱስን ይሄ ቃል እውነት እንደሆነ መንፈስ ቅዱስን በመስጠት አጸናው ይላል። እንግዲህ በዚህ የሐዋርያትን መስማት በሐዋርያት ተተክቶ አባቶቻችንን መስማት እግዚአብሔርን መስማት እንደሆነ ያረጋገጠበት ቀን በዚህ በመንፈስ ቅዱስ መስጠት ነውና መንፈስ ቅዱስ መሰጠት መንፈስ ቅዱስ ለሐዋርያት መውረድ ቤተክርስቲያናችን እንድትመሰረትና ልደቷ እንዲሆን ሆኗል ማለት ነው። ለዚህ ቀን ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። በመንፈስ ቅዱስ ደግሞ ሁላችንም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሁላችንም ተወልደናል። ከእግዚአብሔር ልጅነትን አግኝተናል። በእምነት በጥምቀት ማለት ነው። እንግዲህ ያመነ የተጠመቀ የሚድነው ባመነው በተጠመቀው ልክ ደግሞ ሲኖር ነውና የተጠመቀበትን ዓላማ አውቆ ያመነበትን ሕይወት ኖሮ እግዚአብሔርን መንግስት ማግኘት ይቻላል። ስለዚህ በዚህ በቤተክርስቲያን ልደት ደግሞ ትልቁ ልደታችን እኛ የተወለድንበት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንበት ቀናችን ማለት ነውና በዚህ ረገድ በቤተክርስቲያናችን የልደት ቀን በዓል እንድናደርግና ለዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንግዲህ መነሻችን ይሄ ሀሳብ ከሆነ በዓለ ጰራቅሊጦስ ከሆነ ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። ለዛሬ ደግሞ በወጣቶች መርሃ ግብር የተለያዩ ርዕሰ ጉዳዮችን የሚያነሱ የሚያትቱ መርሃ ግብራትን ወደ እናንተ እናደርሳለን። እንደሚታወቀው ክርስቲያናዊ ወጣትነት ስለ ወጣታዊ ክርስቲያንነት ወይም ደግሞ በወጣትነት የሚነሳውን ሀሳቦች የምናነሳበት እድሜ ለበረከት ሕይወት የተረፈላቸው ለሰዎች ሕይወት አርአያ መሆን የሚችሉ ሰዎችን የምናቀርብበትና የተለያዩ ከአባቶቻችን ካለፉት ደግሞ በሕይወተ ሥጋ ከተለዩን አባቶቻችን ከሕይወታቸው ከተግባራቸው የምንማርበት ከሕይወታቸው ለሕይወታቸው የሚል መርሃ ግብር እንዳለን ይታወቃል። እንዲሁም ምስጋናን ጨምሮ ማለት ነው። እንግዲህ እነዚህ መርሃ ግብራትን ወደ እናንተ እናደርሳለን። ከዚህ ጋር እንድትሆኑ አብረን በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ሁልጊዜ ደግሞ የነገራችን ጅማሬ የቃላችን ውበት እግዚአብሔር ነውና እግዚአብሔርን አመስግነን እንመለሳለን። አብራችን ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን። የእግዚአብሔር አብ ፍቅሩ ይሰፋል ይረቃል፣ ልጁን እስኪሰጠን እንዲሁ ወዶናል። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው። እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን። አብርሃም ይስሐቅን አባት እንደሆነው አይደለም ልደቱ በአማን ልዩ ነው። የተወለደ ነው ከቶ አልተፈጠረ፣ ከአባቱ ጋራ ቅድመ ዓለም የኖረ። የተወለደ ነው ከቶ አልተፈጠረ፣ ከአባቱ ጋራ ቅድመ ዓለም የኖረ። ይህ እናምናለን እንታመናለን፣ ይህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ እግዚአብሔር ብለን። ሊያጽናናን የሚላክ ከአብ የሚወጣ በ50ኛው ዕለት ወደኛ የመጣ የራሱ የሆነ ፍጹም አካል ያለው ጰራቅሊጦስ ጌታ እግዚአብሔር አምላክ ነው። የራሱ የሆነ ፍጹም አካል ያለው ጰራቅሊጦስ ጌታ እግዚአብሔር ቅዱስ ነው። ይህ እናምናለን እንታመናለን፣ ይህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን። በእደ ዮሐንስ ሲጠመቅ በማይ ወልድ አምላክ መሆኑን ስንሰማ ከላይ፣ በአምሳለ ርግብ ወርዶ በእርሱ የኖረው ለአካላዊው ቃል እስትንፋስ ሕይወት ነው። በአምሳለ ርግብ ወርዶ በእርሱ የኖረው ለአካላዊው ቃል እስትንፋስ ሕይወት ነው። ይህ እናምናለን እንታመናለን፣ ይህ እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዞት ወይም የወጣቶች መርሃ ግብር ነው። ከመርሃ ግብሩ ጋር አብራችሁ ስለሆናችሁ እጅጉ እናመሰግናለን። በተለያዩ ሀሳቦችን መስጠት ትችላላችሁ። በ0118121224 ብላችሁ ወይም ደግሞ 21 ብላችሁ መደወል ትችላላችሁ። በዚህ በቴሌቪዥን መከታተል ያልቻላችሁ ደግሞ በድረገጻችን በwww.eotc.com ብላችሁ መግባት ትችላላችሁ፣ ማየት ትችላላችሁ ማለት ነው። ይሄ የእናንተ ሀሳብ ያስፈልገናል ለመሻሻል፣ ለመለወጥ። ከሀሳባችሁ በስተጀርባ ደግሞ ትልቁ ጸሎታችሁ ያግዘናል። ምክንያቱም መድረስ እንደሚገባን፣ ቤተክርስቲያን መሮጥ እንደሚገባት ትሮጥ ዘንድ፣ ትውልዱን ታደርስ ዘንድ፣ ትውልድ አትርፋ ትውልድ ተሸካሚ ወይም ደግሞ ትውልድ አትራፊ ስራ እንድንሰራ የሁላችሁም ጸሎት እገዛ ያስፈልገናልና ሁላችሁም በአስተያየት እንዳትለዩን ከወዲሁ እንጠይቃለን። ወደ መርሃ ግብራችን ስንሄድ አሁን ላይ ደግሞ ክርስቲያናዊ ወጣትነት የሚለው መርሃ ግብር እናያለን። በዚህ በክርስቲያናዊ ወጣትነት የተለያዩ ርዕሰ ጉዳዮች ይነሳሉ። ወጣቱና ወጣቱን ተኮር የሆኑ ማለት ነው። በተለይ ቤተክርስቲያን ለወጣቱ ምንድናት፣ ወጣቱ ለቤተክርስቲያን ምን እያደረገ ነው የሚሉ ሀሳቦች፣ እንዲሁም ደግሞ በወጣትነት እድሜ ሊነሱ የሚገባቸው ሀሳቦች፣ ክርስቲያናዊ ወጣትነትን ሊያጎለብቱ የሚችሉ ሀሳቦች የሚነሱበት መርሃ ግብር ነው። በዚህ መርሃ ግብር ደግሞ የተለያዩ ሀሳቦች እናነሳለን። ለዛሬ ደግሞ ከባለፈው የቀጠለ ከብፁዕ አቡነ አብርሃም ከባህር ዳር ሀገረ ስብከት ሊቀ ጳጳስ ጋር የተለያዩ ጥያቄዎችን ጠይቀናቸው የተለያዩ ሀሳቦችን ደስ የሚያሰኙ አባታዊ መልእክት ያላቸውን ሀሳቦች አስቀምጠዋል። እነዛን ወደ እናንተ እናደርሳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሳቸው ካነሷቸው ሀሳቦች ማለት ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያኗ በራሱ በመንፈሳዊ ሕይወት ወጣቱን ከመጠገንና ከማሻገር በስተጀርባ በስጋዊ ሕይወቱም እንዳይደክም፣ እንዳይራብ፣ እንዳይጠማ፣ የተለያዩ ስጋዊ ክፍተቶች ለነፍሳዊ ውድቀቶች ምክንያት እንዳይሆኑ ቤተክርስቲያን የራሷን ድርሻ እንደምትወጣ ይታወቃል። እና በዚህ ሀሳቦች ያነሱት ሀሳቦች አሉ። በተለይ ስራ እድል ከመፍጠር አኳያ ወጣቱ በተለያየ ጉዳይ ነፍሳዊንም ስጋዊም ሆኖ እግዚአብሔርን ያማከለ ስራ እንዲሰራ በዚህ በምድር በሚኖርበት በኮንትራቱ እድሜ ልብላ፣ ልጠጣ፣ ልመር በሚባልበት እድሜ መንፈሳዊነትን መሰረት በማድረግ የተለያዩ ስራዎችን እንዲሰራና በስራውም ደግሞ መቼም ስራ እግዚአብሔር የሰጠው ነው። ስራ ከእግዚአብሔር የተፈቀደልን መልካም ነገር ነው እና መስራት የሰው መሆናችን ማረጋገጫ ነው። እግዚአብሔር የሰጠው ለአዳም ስራ ነውና ይህን በማክበር ረገድ ቤተክርስቲያኗ ለወጣቱ ምን እያደረገች ነው? ምን ያክል ስራ እየሰራች ነው? በተለይ የስራ አጡን ቁጥር ከመቀነስ አኳያና የስራ እድል ከመፍጠር አኳያ፣ ምክንያቱም ቤተክርስቲያን የሁሉ መገኛ ስለሆነች ከባለፈውም የቀጠለ ነውና ምን እንዳሉ የተለያዩ ሀሳቦችን አንስተዋል። ወደ እሳቸው ወስዳቸዋለሁ።
ጥሩ ነው። እግዚአብሔር ይስጥልኝ። እንደውም ብዙ ጊዜ ሰዎች የማያዩት እንደው በሀሳባቸውም አለ ለማለት ብዙ ጊዜ የማይገመተው ይኸው ነው። ለቤተ ክርስቲያኒቱ በስራ ቦታ እንኳ ብዙዎችን ሸፍና መኖሯን፣ ለብዙዎች እንጀራ ሆና መኖሯ እንኳ ብዙ ጊዜ የማይታይበት የማይታሰብበት አለ። እንደውም ቤተ ክርስቲያኒቷ በእንጀራ መልኩ ከምትቀጥራቸው ካህናት፣ ከምትቀጥራቸው ዲያቆናት፣ ከምትቀጥራቸው መምህራን ውጭ ምንም ያለ የማይመስላቸውም ይኖራሉ። ግን እንደተባለው ለሚመለከተው ለሚያየው ቤተ ክርስቲያን በስራ ፈጠራም በኩል ለወጣቱ ትልቁን ድርሻ ከመንግስት ቀጥሎ ይዛለች ብዬ አስባለሁ፣ አምናለሁ። ትልቁን ድርሻ አንደኛ እንደ ዜግነት ካህናቱም፣ ዲያቆናቱም፣ መምህራኑም፣ ቀሳውስቱም ኢትዮጵያውያን ናቸውና ለእነሱ እንጀራ ሆና በብዙ ለሚቆጠሩ ትኖራለች። እነዚህ ሁሉ የኢትዮጵያ ቤተ ክርስቲያን ቦታ ባትሰጥ፣ እንጀራ ባትሰጥ ምንድን ነበረ የሚከተለው የሚመጣው የሚለውን መገመት ይቻላል። ከዚህ ውጭ በተለይ አሁን አሁን በምትገነባቸው ትምህርት ቤቶች እንደ ባህር ዳር እንኳ ብዙ ትምህርት ቤቶች አሉ፣ በየአድባራቱ ዘመናዊ ትምህርት ቤቶች ማለት ነው። በዘመናዊ ትምህርት ቤት አማካኝነት ብዙ የመማር ማስተማር ባለሙያዎቹን ቀጥራ ታሰራለች። ስለዚህ ለብዙዎቹ ስራ ፈላጊዎች ስራ ፈጥራለች። እንጀራ ለሚፈልጉ እንጀራ ሆናለች። ከእምነቱ ባሻገር ጎጆ እየሰራች ነው ለብዙዎቹ ማለት ነው። እንደ ገዳማቱ ከሄድን ደግሞ በዚህ ጣናን ስናነሳ የጣና ፈርጦች ገዳማት ናቸው፣ ገዳማት ናቸው። ከገዳማቱ ይልቅ ተጠቃሚዎችም ደግሞ እነማን? ያውም በእምነት ሳይገደብ እንደው የቤተ ክርስቲያን የኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ናቸው በሚል ሳይሆን ማንኛውም በዚያ ስራ የተሰማራ ሙስሊምም ይሁን ፕሮቴስታንትም ይሁን ምንም ይሁን ገዳማቱ እንጀራ ሆነው ይኖራል። እነሱን በማስጎብኘት ወደ እነሱ የመጡትን ሰዎች በማመላለስ ገዳማቱ የሚያስተናግዱት አማኞችን ብቻ አይደለም፣ በዓለም ዙሪያ የሚመጡትን፣ ከሀገር ውስጥ የሚመጡትን፣ የሚያምኑትንም የማያምኑትንም የተለያዩ ሰዎችን እነዚህ ገዳማት ፈርጦች የሆኑት የኢትዮጵያ ቤተ ክርስቲያን አሻራዎች አባቶቻችን በክብር የገነቧቸው ያስቀመጧቸው የክብር አልባሳቶቻቸውን ዘውዶቻቸውን ያስቀመጧቸው ከነአጽማቸውም ሳይቀር እዚህ ሕያው የሆነ ምስክር ነው። ደጋግሜ የምናገረው ነው። እዚህ ጋር ማየት የሚቻል ስለሆነ ስለዚህ ለትውልዱ ስራ በመፍጠርም ደረጃ የኢትዮጵያ ቤተ ክርስቲያን ትልቁን ድርሻ ይዘዋለች። እንደ ባህር ዳር ተነስተን አጠቃላይ የኢትዮጵያን ቤተ ክርስቲያን ብናይ በጣም በጣም በብዙ የሚቆጠረውን ግን ብዙ ሰዎች የሚያውቁላት አይመስልም። እንደውም በልመና መልክ ብቻ ተሰማርታ የምትኖር ለሰዎች አይደለም ስራ ፈጥራ እንጀራ ሆና ከመኖር ይልቅ ለራሷን ብቻ እየለመነች ብቻ የምትኖር አስመስለው የሚያወሩ አሉ። ግን ልመናውን እንኳ ዛሬ ከእሷ የተሻለ ዘመናዊ ልመና አድርገው የሚጠቀሙበት በዝተዋል። እሷስ ቢያንስ በስመ እግዚአብሔር ጠይቃ እግዚአብሔር ይባርካችሁ ብላ ነው። ዛሬ ደግሞ ቁማር አይሉት ምን ይቅርታ እንጂ ይህንን ብታገዛ ይህንን ታገኛለህ፣ ይህንን ብትል ምን ትላለህ? እንጃ ትንሽ ትልቁ መቼም በስልኬ እንደማየው በየዕለቱ ይላክልኛል። ይህንን ብትገዛ ይህን ታገኛለህ፣ ይህንን ብትገዛ ይህን ታገኛለህ፣ ግዙ ገዛዙ። ቤተ ክርስቲያን ግን ልመናንም አላስተማረችም። ሰርታችሁ ጥራችሁ ግራችሁ ብሉ፣ አስራት በኩራታችሁን ከእግዚአብሔር ጀምሮ ለሚመለከተው ለድሃውም አውጡ እያለች ስራን ፈጥራ የምታስተምር እንደ ሀገር ሀገር የምትገነባ ናት። ቤተ ክርስቲያን ሀገርን ገንብታለች፣ ትገነባለችም፣ እየገነባችም አለች፣ ወደፊትም እየገነባች ትኖራለች። ስለዚህ ገዳማቱ ታላላቅ ስራ የሚሰሩ ናቸው፣ እውነት ነው። ለብዙዎቹ እንጀራ ናቸው፣ እውነት ነው። ከነዚህ ከባህር ዳር ተነስተን ሌላውም ሌላውም ቢታይ ስንትና ስንት ዛሬ ቱሪዝም የሚባለው የጢስ አልባ የሚባለው ትልቁ አምራች የሆነው ነገር ካለ ኢትዮጵያን ካየናት መቼም ከኢትዮጵያ ቤተክርስቲያን የራቁ ምን በጣት የሚቆጠሩ ካልሆኑ በስተቀር ይህን ያህል የምንላቸው አይኖሩንም። ሁሉም ነገር ያለ የኢትዮጵያ ቤተክርስቲያን ውስጥ ነው ማለት እችላለሁ። ይህ ደግሞ ሀቅና እውነት ስለሆነ የታለለ የሚለኝ ማሳየት እችላለሁ።
በመቀጠል ካነሷቸው ሀሳቦች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተነሱት በመንፈሳዊነት የተቃኙ አባቶችም ሆነ ወንድሞች ለሀገሪቱ ያደረጉት አስተዋጽኦ ብዙ እንደሆነ ሰፋ ያሉ ሀሳቦችን አንስተዋል። ምናልባት መጠቃቀስ በሚቻልበት ረገድ ማለት ነው። ግን እንደው በሀገራዊ ቀውስም በሚነሳበት፣ የማህበራዊ ቀውስም በሚነሳበት መንፈሳዊነት ዓለማዊ ስልጣንን ለመቀበል፣ ኃላፊነትን ለመወጣት፣ የሀገርንም የወገንን ማደራ ለመወጣት ምን ያክል ጉልህ ሚና አለው? ምን ያክልስ ውጤታማ መሆን ይቻላል? አንድ ሰው መንፈሳዊ ሆኖ፣ አንድ ሰው በወጣትነት እድሜው መንፈሳዊነት ተቃኝቶ ወጣት ሆኖ ዓለማዊ ስልጣን ቢይዝ፣ ስጋዊ ፈቃዱን በሚገዛበት መንገድ ስልጣን ቢይዝ ምን ያክል ሀገርንም ማሻገር ይችላል፣ ወገንንም መጥቀም ይችላል? እንዲሁም ደግሞ እምነቱን መሰረት ባደረገ መንገድ እኒህ ሀሳቦችንም አንስተዋል። እስኪ ያሉትን እንከታተል።
ጥሩ ጥያቄ ነው። አንድን ሀገር ሀገር ለማሰኘትም ቅድም ካልነው ከወጣቱ ከመንፈሳዊነት መንፈሳዊ ሕይወት ከወጣቱ ጋር እንዳልነው የተያያዘ ነው። ከዚያ ጋር ብዙ ሀገሮች እኮ የሌባ ሀገር ነው፣ የቀማኛ ሀገር ነው፣ የነፍሰ ገዳይ ሀገር ነው እየተባሉ እኮ የሚነገርላቸው ብዙ ሀገሮች አሉ። ገሌ ገሌ ማለት ባያስፈልገኝም። ለምንድን ነው እንደዚህ አይነት ስም የተሰጠው? የሀገር አገሩ ነው እንግዲህ። አገር ትልቅ ነው፣ በጣም ትልቅ ነው። አገር ማለት ግዙፍ ነገር ነው። በውስጡ ያሉትን በቃ ለክቶ መዝኖ ማንነታቸውን አንጸባርቆ የሚያሳይ ከፍታ ቦታ ላይ ያለ ነው አንድ ሀገር። ስለዚህ የሌባ ሀገር፣ የወንበዴ ሀገር፣ የቀማኛ ሀገር ከናዝሬት ደግ ሰው ይወጣል የሚለውን እናስታውስ። ናዝሬት እንደ አንድ ሀገር ሀገር ነች፣ እንደ አንድ ከተማ ከተማ ነች። ግን ደግ ሰው ጨርሶ በዘመኑ የጠፋባት መሆኑን በዚህ ቃል እንረዳለን። ደግ ሰው ስለጠፋባት ከናዝሬት ደግ ሰው ይወጣል ናናይ ለማለት የበቃው ሌላ ደግ ስለወጣ ነው። ደግ ሆኖ ደግ የሚያደርግ ስለወጣ ነው። ከዚያ በፊትማ ናዝሬት የቀማኞች ሀገር ስለሆነች፣ የሽፍቶች ሀገር ስለሆነች፣ የወንበዴዎች ሀገር ስለሆነች ከናዝሬት እኔ ደግ ሰው አልጠብቅም ብሎ ነው የደመደመ። ስለዚህ አንድን አገር አገር ለማሰኘት መንፈሳውያን የሆኑ ዜጎች ሊኖራት ይገባል። መንፈሳውያን የሆኑ እነዚያ መንፈሳውያን የሆኑ ዜጎች ደግሞ አገሪቱን ትልቅ ያደርጓታል። አገሪቱ ስትነሳ በውስጧ ያሉ ሰዎች ለምሳሌ ኢትዮጵያን እኮ ከዚህ ቀደም በየትኛውም ታሪክ ከረሃቧ ውጭ ከረሃብተኛነቷ ውጭ አሁን ታሪክ ስናነብ ስለ ሀገሪቱም ይነግረናል። እንግዳ ተቀባይ ሕዝብ ያላት፣ ኩሩ ሕዝብ ያላት፣ ጀግና ሕዝብ ያላት አገሪቱ እንዴት እንደምትወደስ እንመልከተው። እንደ እንግዳ ተቀባይ እንግዳ ተቀባይ ደግሞም የማይነካ ክብሩን የማያስደፍር ሕዝብ ያላት ተብሎ ልዩ ስም አላት። በድርቁም በምኑም በምኑም ያ ረሃብ ስሟን እስከሚያጠወልገው ድረስ፣ ስሟን እስከሚያጠፋው ድረስ፣ በዓለም መዝገበ ቃላት ራሱን ችሎ ሰዎች እስከሚያሰፍሩት ድረስ እኮ ስሟን ከፍ አድርጎ አጉልቶ የሚያሳየው በውስጧ ያሉት የተከታዮቿ፣ የልጆቿ፣ የዜጎቿ ክብርና ኩራት ነው። ስለዚህ መንፈሳዊነታቸው ነው። ያ ደግሞ መንፈሳዊያን ሰዎች የሰው አይቀሙም። ስለዚህ ቀማኛ የሚል ስም የለም። ያች ሀገር በቀማኛነት አትታወቅም። መንፈሳዊያን ሰዎች ነፍሰ ገዳዮች አይደሉም። ስለዚህ የነፍሰ ገዳዮች ሀገር አትባልም። መንፈሳዊያን ስለሆኑ አይገሉም። መንፈሳዊያን ሰዎች አይሰርቁም። የወደቀ ቢያገኙ የማን ነው ብለው ይመልሳሉ። ስለዚህ የሌቦች ሀገር አትባልም። የወደቀ የሚሰጡ አደራ የሚመልሱ ሰዎች ያሉባት ሀገር ተብላ ሀገሪቱ ትከበራለች። እና ለአንዲት አገር መንፈሳዊነት የመጀመሪያም የመጨረሻም ወሳኝ ነው። ዛሬ ዛሬ እኮ ትልቁ ችግር እሱ ነው፣ መንፈሳዊነት ጎደለ። ምክንያቱም ይሄ ደግሞ የጠፋው ገና ከትምህርት ቤት ነው። ድሮ ግብረ ገብ ትምህርት አለ። አባቶቻችን በሚያስተምሩት በሚናገሩት እንደ ሕፃን ግብረ ገብ ተብሎ እኔም በደረስኩበት ሙሉ በሙሉ ደርሼበታለሁ ባልልም፣ ከዚያ በኋላ ግብረ ገብ የሚለው ትምህርት ተጠረገና ተወሰደ፣ በሌላ በሌላ ተተካ። አሁን ግብረ ገብ የሚባለው ትምህርት ስለሌለ መንፈሳዊነት ስለጎደለ ዓይኔ ላይ ጉድፍ አለና እባክህ አውጣልኝ ብትለው ስንት ላብ ትከፍለኛለህ ነው የሚልህ ቀድሞ ማለት ነው። ይችን ተሸክመህ እዚች ጋር እርዳኝ ልጄ ቢልህ ደክሞት የሚሄድ ሽማግሌ እንደው እባክህ ይችን ነገር እርዳኝ እንደው እዚች ድረስ ሸኝልኝ ብሎ ቢጠይቅ ስንት ትከፍለኛለህ ጋሼ ነው የምትል። ትናንትና ግን ተሸክሞ ወስዶ መንገድ ሸኝቶ የሚሄድ ትውልድ፣ ምን ላድርግ የሚል ትውልድ፣ መንገደኛ ሲሄድ አላቋርጥም ብሎ መስቀለኛ እጁን አድርጎ የሚያልፍ ትውልድ፣ ያ አገሪቱን አገር ያሰኘ ትውልድ ነው።
ይህ አሁን እየመነመነ እየጠፋ፣ መንፈሳዊነቱ እየጠፋ፣ እከብር ባይነቱ፣ በለጽግ ባይነቱ፣ ሀብት ፍለጋ፣ ስስቱ፣ ትዕቢቱ፣ አልነኬ ባይነቱ ሰረጸና አሁን አገሪቱንም የተዘበራረቀ ሕይወት ያላት፣ ይሄ ዝም ብሎ የመንደር ወሬ የበዛባት አገር እንድትሆን እየጋበዛት ሄዷል። የመንደር ክፍልፋይ፣ የመንደር የመልክ አይደለም፣ የመልክ አይደለም፣ የቋንቋም አይደለም። የቋንቋ ነው ለማለትም አይቻልም። ምክንያቱም ሳይናገር የምትጠላው ትውልድ ካለ ሲናገር መቼ ሰማዋል? አለግባባሃል አለ። መቼም ቋንቋ የሚባል እስከ ተግባባን ድረስ እኔ ሌላ ቋንቋ ላውቅ እችላለሁ፣ ግን በምንግባባው ከተግባባን በቃ። እና አንዳንድ ጊዜ ለሀገር ትልቁ መሳሪያዋ መንፈሳዊነት ነው። ኢትዮጵያ ካልን ደግሞ የኢትዮጵያ ቤተክርስቲያን ጋር ካያያዝ ነው ይሄ የመጀመሪያም መጨረሻም የተሳሰረ ሕይወት ነው። ምንም ይባል ምን ኢትዮጵያና የኢትዮጵያ ቤተክርስቲያን የነፍስና የስጋ ውህደት ነው ያላቸው። ኢትዮጵያና የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ሌላ ሀገር የላትም። የኢትዮጵያ ቤተክርስቲያን ዞር ብላ የምታየውም የላትም። እንደ ሀገርነቱ እንደ ዓለምነቱ በጸሎት ታስበዋለች። ሁሉንም ሀገር ለሁሉም ዓለማት ሰላምን እንዲሰጥ ትጸልያለች። አገሬ የምትለው ነገር ካላት ግን አገሯ አንድና አንድ ኢትዮጵያ ብቻ ናት። እዚሁ በቅላ እዚሁ ያደገች ናት። ሌላ ኃይላት መጥተው ተሰይፈው ወይም ተጎትተው ወይም ደግሞ ተሰቃይተው ወይም ለአናብስት ተሰጥተው ወይም በመጋዝ ተሰንጥቀው ወይም በሰይፍ ተቀልተው በሐዋርያነት ደማቸውን አፍስሰው ያሰለጠኗት ክርስትና ያነሷት ሀገር አይደለችም። ትንቢቱ ሲደርስ ከብሉይ ኪዳን ወደ ሐዲስ ኪዳን የተሸጋገረች ሀገር ነች። ስለዚህ ኢትዮጵያ ለኢትዮጵያ ቤተክርስቲያን ድርና ማግ ናቸው። ለዚህም ነው ኢትዮጵያን ኢትዮጵያ አሰኝታ የምትኖረው የኢትዮጵያ ቤተክርስቲያን። አንዳንዶቹ ባልገባቸው ነገሮች የኢትዮጵያን ቤተክርስቲያን ኢትዮጵያን ወደኋላ እንዳስቀረች፣ ኢትዮጵያን ሌላውን ወገን እንትን እንዳለች አድርገው ብዙ የሚያወሩ ሰዎች ልንሰማ እንችላለን። ይህ ካለማወቅ ስለሆነ እግዚአብሔር ይማራቸው ከማለት ውጭ እንደዚህ አይደለም። የኢትዮጵያ ቤተክርስቲያን ኢትዮጵያዊነቷን አገርም ሆና የምታገኝበትን መልክ ባለፈውም ተናግሬያለሁ። እንደ ሀገርነት ሆና አንተ የዚህ አማኝ ነህ፣ አንተ የዚያኛው አማኝ ነህ አትልም። ማንኛውም ይሁን እንደ ሀገርም ሆና ፊደል ታስቆጥራለች። እንደ ሀገርም ሆና ታስተምራለች። እንደ ሃይማኖት ሆና ደግሞ የራሷን ልጆች በሃይማኖቱ እንዲተጉ እንዲበረቱ ትመክራለች፣ ትዘክራለች፣ ትንከባከባለች። ሁሉንም በየዘርፉ ይዛ የኖረች ነች። ስለዚህ የኢትዮጵያ ቤተክርስቲያንና ኢትዮጵያ ምንጊዜም በአንድነት የሚጠሩ የሚኖሩ ናቸው። ወደፊት ማንም ሊለያያቸው አይችልም። ሰዎች አልገባቸው የሚለው ይሄ ነው። በቃ የኢትዮጵያ ቤተክርስቲያን እና አንዳንድ ጊዜ እኩልነት በሚለውም ብዙና ብዙ ሲነገር እንሰማለን። ጥሩ ነው፣ እኩልነት መልካም ነው። ቤተክርስቲያኒቷ በዚህ ችግር የለባትም። እኩልነት ሲባል ግን መልክ አለው፣ ጠባይ አለው። አዎ መንግስት ሌሎችንም እምነቶች በእኩልነት አምልኮታቸውን እንዲያካሂዱ አምልኮታቸውን እንዲያራምዱ የሚያስፈልጋቸውን ያድርግላቸው ማለት ነው። በዚህ ተቃውሞ የላትም ቅድስት ቤተክርስቲያን። ግን እኩልነት በሚለው አሁን አሁን አንዳንድ እንደው በጣም የሚገርም ነገር የሚንጸባረቅ ነገር አለ። እዚህ ጋር የኢትዮጵያ ቤተክርስቲያን በሚሊዮን የሚቆጠር ሕዝብ አላት። እዚህ ጋር አንዱ ቤተ እምነት እገሌ ማለት ሳያስፈልገኝ በመቶዎች የሚቆጠር ሕዝብ የለውም። ግን ለአምልኮት ቦታ ይሰጥ ሲባል ለሱም የተወሰነ 3000 ካሬ ሜትር ተሰጥቶት ከሆነ ለሱም 3000 ለዚህም በሚሊዮን ላለው ሕዝብ 3000። ይህም አብሮ መሄድ ነገር ነው። እኩልነቱ እኩል ማስተናገድ ሲባል የሰውንም መጠን ማየት የሚገባውንም ማድረግ አብሮ የሚታይ ነው። ከዚህ ቀደም ለሚመለከተው አካል አቅርቤያለሁ። እንደ አጠቃላይ ለቀድሞ በተለይ ቀድሞ ጠቅላይ ሚኒስትሩ እዚህ መጥተው አንስቼ ነበር ይህንን ነገር የመሳሰሉት። እና ብዙ ጊዜ ቤተ ክርስቲያኒቷ ኢትዮጵያን ኢትዮጵያ ያሰኘች፣ ዛሬ ማንም ስለ ኢትዮጵያ ሊያጠና ቢመጣ ሊያውቅ ቢመጣ የቤተ ክርስቲያኒቷን አሻራ ኢትዮጵያ ላይ ዳሶ አይቶ የኢትዮጵያን ቤተ ክርስቲያን ምንነት አረጋግጦ ሊመሰክርላት የሚችል፣ የጠላት ምስክር የታመነ ነው እንዲሉ የትም ይሁን የት ኢትዮጵያና የኢትዮጵያ ቤተ ክርስቲያን የማይለያዩ መሆናቸውን ሊያረጋግጥላት የምትችል ስለሆነች በዚህ ምንም ጥርጥር የለውም። ስለዚህ መንፈሳዊ ሕይወት ለሀገር ወሳኝ ነው። ሀገርን ሀገር ያሰኛል፣ ስመጥር ያደርጋል፣ ጤናማ ስም ያሰጣል።
መንፈሳዊ ሕይወት ለኢትዮጵያ፣ ኢትዮጵያ ለክርስትና፣ ክርስትና ለኢትዮጵያ፣ ኢትዮጵያ ለሁሉም ቤተ እምነቶች በየዘርፉ አክብራ የምትይዝ አገር ነች። እንደ አገርነቷ ደግሞ ከፍ ልናደርጋት ልናሳድጋት ይገባናል እንጂ እኛ እርስ በርስ እንዲህና እንዲህ ልንጓተት አይገባንም። በመከባበር ላይ ተመስርተን፣ በትምህርት ላይ ብቻ ተመስርተን፣ መገፋፋት ሳይኖር፣ መደነቋቆር ሳይኖር፣ አሌህ አሌሽ መባባል ሳይኖር በፍቅር አንዲትን ውድ ሀገር ስሟና ክብሯ ሰዎች በአንድነት የሚኖሩባት፣ የተለያዩ እምነቶች በፍቅር በሰላም የሚኖሩባት ኢትዮጵያ ተሰኝታ እንድትኖር የሁሉም ጥረት መኖር አለበት የሚል እምነት ነው ያለኝ።
በመቀጠልም የተለያዩ ሀሳቦችን አንስተዋል፣ እንደ አባታዊ መልእክት ማለት ነው። በተለይ ደግሞ በአሁኑ ወጣቱ በተለያየ ጉዳይ በማህበራትም የተደራጀ ወይም ደግሞ በጽዋ ማህበራት አሉ። እነዚህ የጽዋ ማህበራት ምን ያክል ነው አላማቸው? በተለይ ቤተክርስቲያንን ከማገዝ ረገድ ወንጌል እንዲስፋፋ፣ ትውልዱ እንዲማርና የተረፈ ትውልድ ኖሮ ትውልድ ማትረፍ እንዲቻል የራሳቸውን አስተዋጽኦ እያደረጉ እንደሆነ ይታወቃል። ሆኖም ግን በአንዳንድ ምክንያቶች ደግሞ ምናልባት ክትትል የሌላቸው፣ ክትትል የሚያስፈልጋቸው ጉዳዮች ይኖራሉ። በተለይ ቤተክርስቲያኗ ማዕከላዊ ከማድረግ አኳያና ቤተክርስቲያን የምትመራው ቅዱስ ሲኖዶሳዊ መሆኗ፣ እንደገና ሁሉም ግብዓቶች ለቤተክርስቲያን መሆናቸው፣ እነዛ እንደ መረብ አገልግሎት እንዳላቸው፣ ዋናው መርከቧ ቤተክርስቲያን እንደሆነች ከዚህ አኳያ የተለያዩ ሀሳቦችን አንስተዋል። እንደ አባታዊ መልእክትም ወጣቱ ምን ያክል ስራም እየሰራ እንደሆነ ገለጽለጽ አድርገዋል። በተለይ በበዓለ ጥምቀት እንዲሁም ደግሞ በደመራ በዓል በመስቀል ማለት ነው በተለያዩ ማህበራዊም ሆነ ሀገራዊ ጉዳይ እንዲሁም ደግሞ እምነታዊ ጉዳዮች ላይ የተለያዩ ተሳትፎ እንዳላቸውና ይህንም ጉዳይ እንደሚያደንቁ ተናግረዋል። ወደ እሳቸው ወስዳቸዋለሁ።
አዎ፣ እኔ አሁን ለወጣቱ ትውልድ የማስተላልፈው መልእክት በመጀመሪያ በማመስገን ነው የምጀምር መልእክቴን። በአሁኑ ወቅት በምናየው በምንሰማው በቅርብም የዓይን ምስክርነት ወጣቱ ለቅድስት ቤተ ክርስቲያን የሚያደርገው አስተዋጽኦ እጅግ ታላቅ ነው። በጥምቀቱ እንሂድ፣ በዓለ ጥምቀትን ስናከብር በአደባባይ በዓላት፣ በበዓለ መስቀሉ አከባበር እንሂድ፣ በዚህ በዓመታውያን ክብረ በዓላት እንሂድ፣ በአጠቃላይ በዓላት በሚባሉ ሁሉ ወጣቱ ያለ ድካም ያለ መሰልቸት ታጥቆ የቅድስት ቤተ ክርስቲያንን ክብር ጠብቆ የሚሰራው ስራ እጅግ የሚያኮራ ነው። ቅድስት ቤተ ክርስቲያን ልጆች አሉኝ ብላ ቀና ብላ እንድታይ የሚያደርግ በመሆኑ በዚህ ከልብ ነው የማመሰግነው። በዚያው በርቱበት፣ ግፉበት ነው የምልህ። ይሄ ደግሞ በአንድ አካባቢ ሳይሆን በየትኛውም አካባቢ በየትኛውም ዳር እስከ ዳር ስንነጋገር በቅድስት ቤተ ክርስቲያን ላይ የሚታይ ነው። በዓለ ጥምቀቱን ካህናት የክህነት አገልግሎቱን ቢያገለግሉ እንደውም አንዳንድ ጊዜ የካህናቱንም ድርሻ እንደው ካላቸው ፍቅርና አክብሮት እንግዲህ ማጠን የካህኑ ድርሻ ነው አይደለ? እና ማጠኛውንና ዕጣኑንም ይዞ እስከ መምጣት ደረጃ የደረሱበት ጊዜ ይታያል። እኛ እንደውም ይቺ እናንተ አይደለችም እያልንም እያስተማርን ነው የምንሄድ። ይቺ ዕጣኗን መጨመሩ ዕጣኑን ማጠኑ ይሄ የካህናቱ፣ እናንተ ደግሞ የማጽዳቱ የማስተካከሉ ምንጣፉን የማንጠፉ ይህንን ይህንን የማለቱ እያል የሚገባቸውንም እየመከርን ያለፍንበት ጊዜ ብዙ ነው። ግን ለማገልገል ካላቸው ፍቅርና ጉጉት የማያደርጉት ነገር የለም፣ ድካም የሌለበት። ይህ በጣም በጣም የሚያስመሰግን ስለሆነ ይሄ ለአንድ ወቅት ሳይሆን ምንጊዜም በክርስትና ሕይወት እስከ መጨረሻው እስከ ጥሪዋ ቀን ድረስ ሁሉም እንዲበረታበት ስራዬ ብሎ በአእምሮው ማንም ማን የማይፍቀው እና የማይሰርዘው የማይደልዘው ጽሑፍ ሆኖ እንዲኖር መልእክቴ ነው። ሁለተኛ ቀናይነት፣ አሁን ለቤተ ክርስቲያን ቀናይነት በተለይ በተለይ እንደዚህ ተመሳስለው የሚኖሩትን ልባቸው ሌላ ሀገር ሂዶ እግራቸው እዚህ ሆኖ በጠላትነት ከዚህ እየመነጠሩ ከዚህ እያባበሉ እየደለሉ የሚወስዱትን ተሐድሳውያን በእኛ በዘመኑ አጠራር ይሄ ለይቶላቸው ያልሄዱ የገሌ እምነት ተከታዮች የማይባሉ ተመሳስለው ቤተ ክርስቲያንን የሚያስቸግሩትን መንጥሮ በማውጣት ማንነታቸውን አድኖ ከነማስረጃው ይሄ አንተ የኔ አይደለም የኦርቶዶክስ ተዋሕዶ ሰው አይደለም አይደለሽም በሚለው የሚሰሩትም ስራ በጣም የሚያስመሰግን ስለሆነ በዚህም ሳላመሰግን አላልፍም። እግር መንገዱን እዚህ ግን ባልተጨበጠ ባልተዳሰሰ ነገር ስህተቶች እንዳይፈጠሩም ጥንቃቄ እንድታደርጉ አደራ። አንዳንድ ጊዜ ሰው ሲጠላ ብድግ ብሎ ስም ይሰጥና ያንን ስም ይዞ የዚያንን አይምሮ መንካት ቅስሙን መስበር ኃጢአት ስለሚሆን ማራቅም ስለሚሆን ያለ ስሙ ስም ሲሰጠው ሰው ተስፋም ስለሚቆርጥ እዚህ ላይ ጥንቃቄ ኑሮበት ግን ጥበቃው የሃይማኖት ጠበቃ ሆኖ መገኘቱ ወጣቱ በጣም የሚያኮራ ስለሆነ ይህም የሚያስመሰግን ነው። ሌላው እንደዚህ በገጠር የደከሙ አብያተ ክርስቲያናትን፣ ተመልካች ያጡ አብያተ ክርስቲያናትን፣ የፈረሱ አብያተ ክርስቲያናትን፣ መቀደሻ አልባሳት፣ ጧፍ፣ ዕጣን ያጡትን አብያተ ክርስቲያናትን የመመልከት ብቃቱ ወጣቱ አዛውንቱንም እየቀሰቀሰ በጣም የሚያኮራ ነው። ይሄ ያው እኔው አንዱ የማይዝ ተመልካች ስለሆንኩኝ ሰፊ ሀገረ ስብከትም እንደመያዜ እመለከታለሁ። ይህም ይበል የሚያሰኝ ስለሆነ የበለጠ እንዲቀጥሉበት አደራ እላለሁ። እነዚህና እነዚህን የመሳሰሉ ብዙ የሚያስመሰግኑ ነገሮች እንዳሉ ሆነው በሚያስመሰግኑት እያመሰገንኩ ጥንቃቄ በሚያስፈልጋቸው ግን ሳልጠቁምም አላልፈው ለወጣቱ አንደኛ ይሄ የማህበራት ውድድር፣ አንዳንድ ጊዜ አሁን ብዙ ማህበራት ተፈጥረዋል። ማህበር ከማህበር ማህበር ከማህበር ይወዳደራል ይወዳደራል። ዋናዋን እናት ቤተ ክርስቲያንን እስከ መርሳት ደረጃ ይደርሳል። በቃ ያም አንተም ወደ እኔና አንተም ወደ እኔና የሚል ትግል ውስጥ ይገባል። ትልቋ እናት ቤተ ክርስቲያን ስለሆነች ሁሉም ማህበራት እንደ ጥንቱ እንደ ጠዋቱ አዎ አባቶቻችን የተለያዩ ማህበር አላቸው። እንደውም በቁጥር ወስነው 12 ሰው 24 ሰው እየሆኑ በጻድቁ ስም በመላኩ ስም በእመቤታችን ስም ማህበር ያለ የኖረ ነው። ወደፊትም የሚኖር መኖርም ያለበት ነው። ጥሩ ነው። ግን ለመፈካከሪያ መሆን የለበትም። የኔ ይበልጥ የኔ ይበልጥ ለመወዳደሪያ መሆን የለበትም። ቁሳቁስ ለማግኘት መሆን የለበትም። ለመክበሪያም መሆን የለበትም። ለስምም ለዝናም መሆን የለበትም። የማህበራት ዓላማቸው አንዷንና ታላቋን እናት ቅድስት ቤተ ክርስቲያን ለማሳደግ ለመገንባት እንዴት ነው በልጅነት አለንሽ ምን ጎደለ ለማለት ቅድም እንዳነሳኋቸው እንደ መልካም ስራዎች እነዚህ አብያተ ክርስቲያናትን ገዳማትን ለመርዳት የሚያስችል የመሰባሰብ ዘዴ መሆኑ ሊሰመርበት ይገባል። ሌላ አሁን በየማህበራቱ አሁን ያለው ችግር በእነዚያ ውስጥ ራሱን አለስልሶ የሚገባ አለ። አቅጣጫቸውን አስቶ ሌላ ማህበር አድርጎ የራሱ ማህበር አድርጎ የሚወስድበትም ጊዜ አለ። ይህ ጥንቃቄ ሊደረግበት የሚገባው ነው። እዚህ ጋር መልካም ስም ተጀምሮ አፈጻጸሙ ግን መልኩን የቀየረ መሆን የለበትም። ይህ ደግሞ አይተናል ተዚህ ቀደምም ሰምተናል ተዚህ ቀደምም። ስለዚህ እንደዚያ ነገሮች እንዳይፈጠሩ ማህበራት ሲቋቋሙ አጥቢያ ቤተ ክርስቲያን አውቆት፣ ከዚያም ወረዳው አውቆት፣ ከዚያም ሀገረ ስብከት አውቆት፣ ከዚያም እስከ መንበረ ፓትርያርክ ድረስ ታውቆና ተረጋግጦ በቀኖና ቤተ ክርስቲያን ተገዢ ሆኖ በሕገ ቤተ ክርስቲያን ታቅፎ መሆን አለበት እንጂ እንደው ራስን ግዙፍ አድርጎ ተከፋፍሎ መሄድ አደገኛ ነው። ይሄ ለሌሎችም አልጠቀማቸውም፣ አንድነትንም የሚያሳጣ ነው። ማናለብኝነት ባይነትንም የሚያስከትል ነው። ስለዚህ መጀመሪያ እያንዳንዷ አንዲት ማህበር የምትባለው ቅድስት ቤተ ክርስቲያን ነች። ያችን ቅድስት ቤተ ክርስቲያን ለማሳደግ ደግሞ የተለያዩ ቅርንጫፎች ይኖሩናል። እንደ ቅርንጫፍነት ከግንዱ ቅርንጫፍ ቅርንጫፍ የሚባለው ከግንዱ ጋር ከሆነ ብቻ ነው። ከግንዱ ከተመለመለ እሱ ቅርንጫፍ አይሆንም፣ ጭራሮ ነው የሚሆነው። ስለዚህ ጭራሮ ከሆነ ደግሞ ለማገዶነት ከመቅረቡ የእሳት ራት ከመሆን ሌላው ምንም እድል ፈንታ የለውም። ስለዚህ ግንዷ ቅድስት ቤተ ክርስቲያን አለች፣ የወይኑ ግንድ እሷ ላይ ናት። ስለዚህ እነዚያ ቅርንጫፎች እሷ ግንዱ የሚመግባቸውን ምግብ ነው መውሰድ ያለባቸው። እናት ቅድስት ቤተ ክርስቲያን አለች። ስለዚህ የእናት ቅድስት ቤተ ክርስቲያን ጡቶች ነው እየጠቡ ጸበሏን፣ ስጋውን፣ ደሙን እየጠቡ እየተመገቡ መኖር ያለባቸው እንጂ ከዚያ ወጥተው ራስን ችሎ መሄድ አደገኛ ስለሆነ ይሄ ሊታሰብበት የሚገባ ነው። ለወጣቱ የማስተላልፈው መልእክት። ሌላው ወጣቱ ቅድም በመጀመሪያ ስንነጋገር እንደመጣ ነው መንፈሳዊ ሕይወቱ በወሬ መናድ የለበትም። መንፈሳዊ ሕይወቱ ባላየው ነገር መናድ የለበትም። ተሎ ብሎ ተስፋ ቆራጭ መሆን የለበትም። ተስፋ ቆራጭነት አንዳንድ ጊዜ ብዙ ጊዜ አንዳንድ ጊዜ ሳይሆን ብዙ ጊዜ ይታያል። እንደ ብድግ ብሎ ምን አባት አለኝ፣ ብድግ ብሎ ምን ካህን አለኝ፣ የለንም እኮ ካህን፣ የለንም እኮ አባት የሚባልበት ነገር አለ። እንደሱ አይደለም።
ይህ ለሰይጣን መንገድ መስጠት ነው። ኢታቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡ ነው። ምክንያቱም ጎደለ ብለን የምናስበው ነገር ካለ አንተ አባቴ እስከሆንክ የአባትነት ስራ ብሎ ልንሰራው የሚገባንን ቀርቦ ማሳየት ነው። የጎደለውን ነገር ለአባቶቹ ማሳየት ነው። ከስር ከካህኑ በቅርብ ከሚያገኘው ጀምሮ እስከ ቅዱስ ፓትርያርኩ ድረስ ጎደለን የሚለውን ይሄ ጎሎናል፣ ከእናንተ ይህንን እንጠብቃለን፣ ጸሎታችሁ ያግዘን፣ ቡራኪያችሁ ይድረሰን፣ በዚህ እንዳንደክምባችሁ ልጆቻችሁ ወደሚለው መልክ ብንሄድ ቤተ ክርስቲያኒቱም ትጠበቃለች፣ ጠላትም ያፍራል፣ ማንነቷም ተከብሮ ትሄዳለች። አለበለዚያ ግን እኔ አንዳንድ ጊዜ በጣም አዝናለሁ። በጣም የማዝንባቸው ብዙ ነገሮች አሉ። አሁን ይሄ የሁሉም የሆነ የወል የሆነ መገናኛ ዘመን የፈጠረው ፌስቡኩ የመሳሰለው ድረገጾች ወዘተርፎች አሉ። እና እኔ ፌስቡክ ተጠቃሚ ባልሆንም አንዳንድ ድረገጾችን አያለሁ። ደግሞ ፌስቡኩንም ከአንዳንዶች መስማት ካለብኝ ምን ተባለ ብዬ እሰማለሁ። እና የሚያሳዝን ነገር እርስ በርሳችን ስንሰዳደብ፣ እርስ በርሳችን ስንወነጃጀል፣ እርስ በርሳችን ስንነካካ ለሌላው በቃ ለማይመለከተው ሰው እነሱም እንዲህ ናቸው ብሎ ያንን እየተቀበለ ሲያስተጋባ የራሱን ምርት ከኛ ሲያመርት በደካማ ጎን እየገባ ሌላውን ሲነጥቅ ይውላል። እና ሌላ መገናኛ ብንፈጥር ደካማ ጎናችንን የምናወራበት፣ ደካማ ጎናችንን የምንፈትሽበት፣ ጠንካራ ጎን የምናመጣበት ሌላ መገናኛ መመካከሪያ ነገር መፍጠር አይቻልም ወይ? ሰድቦ ለሰዳቢ መስጠቱስ ትርጉም ይኖረዋል ወይ? አመስግኖ ለአመስጋኝ መስጠት ይጠቅማል። አክብሮ ለአክባሪ መስጠት ይጠቅማል። ሰድቦ ለሰዳቢ መስጠት ግን ማንን ነው የሚነካው? ግለሰቡን ነው ወይ? እኔን ግለሰቡን ምንም ልለምደው እችላለሁ። ለአንድ ጊዜ ልሰቀቅ እችላለሁ ስሰደብ፣ ለሁለተኛም ጊዜ ልሰቀቅ እችላለሁ። ሶስተኛ ጊዜ ሲደርስ ግን በቃ ለምደውና የራሱ ጉዳይ ነው ምን ያመጣል ወደ ማለት እደርሳለሁ። ስለዚህ ሌላ መገናኛ ፈልጎ ችግርን ማስወገድ በምክክር በጸሎት ይሄ እንደው ሌላ መንገድ ቢፈጠር እነዚህ የብዙ ሰው የሚገናኝባቸው ነገሮች ለመሰዳደቢያ ባይሆኑ እና አንዳንድ በሌላ እምነት ያሉም ሰዎች አይ የእናንተ ቤተ ክርስቲያን እንደ ሁልጊዜ መነቃቀፍ ትወዳላችሁ የሚሉ እኮ ገጥመው አያውቁም አሉ እኮ ብዙዎቹ። እና ይሄ ደግሞ አያሸማቅቅም፣ አያሳፍርም። በጎ ነገር ይነገራል እንጂ ደካማ ጎኑ ለእኔ ብቻ ብትነግረኝ ነው ጥሩ። ደካማ ጎን አለ ብትለኝ ለእኔ ጥሩ ነው። ግን ዝም ብለህ እገሌ ደካማ ነው ብትለኝ እኔን አሁን ምንም ለውጥም አያመጣም። የኔን ደካማ ጎንም እኔም ደግሞ በጎን ያው መጽሐፍ ነው አይደለ? እሱ ስለጠላኝ እንዲህ ስለሆነ ነው እንጂ ደካማ ያለኝ እኔም እንደዚህ ነኝ ልል ነው። በቃ ስንተቻች ጀንበሯ ነው የምትጠልቀው። እና ይሄ ባይሆን ጥሩ ነው እና በማስተዋል ስራዎቻችንን ሁሉ ብንሰራቸው የሚል ነው እኔ መልእክቴ። እግዚአብሔር ይስጥልኝ። ይህንን ይመስል እግዚአብሔር ይፍታ፣ እግዚአብሔር ይጠብቅልህ፣ እግዚአብሔር ይባርክልህ ወንድሜ።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ካረገ በኋላ በአስረኛው በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ቀኑም ደረሰና 50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ያ የተነገረው ያ የተስፋ ቃል ወረደ ከሰማይ በእሳት አምሳል። ጴጥሮስ አሳመነ 3000 ነፍሳት። ያን ጊዜ ገሊላ በሰጠው ትምህርት ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ከሦስት አካል አንዱ መንፈስ ቅዱስን ልኮ አናገራቸው ሁሉን በልሳን። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያትን ትንቢት ሲያናግር የኖረው፣ ነቢያትን ትንቢት ሲያናግር የኖረው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው። ለምግባረ ሰናይ መሰረት የሆነው፣ ለምግባረ ሰናይ መሰረት የሆነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ሰለስቱ ደቂቅን ከእሳት ያወጣቸው፣ ሰለስቱ ደቂቅን ከእሳት ያወጣቸው አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው። በሐዋርያት ላይ መንፈስን የላከው፣ በሐዋርያት ላይ መንፈስን የላከው አንድ እምነት ነው፣ ከእደርብናት ሶስናን የረዳ፣ ከእደርብናት ሶስናን የረዳ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ከአፈ አናብስት ዳንኤልን ያዳነው፣ ከአፈ አናብስት ዳንኤልን ያዳነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። እኛም በእምነት ጸንተን እንከተላቸው፣ እኛም በእምነት ጸንተን እንከተላቸው።